የሁላችሁም ጥያቄ ንግድ ስትጀምሩ ግብር እንዲቀንስላችሁ ነው። የቤት ኪራይ ርካሽ አይነት ቦታ እንድትፈልጉ ነው። ሌላኛው ከሰራተኛ በተገናኘ ምን አይነት ሰራተኞችን ልቅጠር እያላችሁ እያሳሰባችሁ እየተጨነቃችሁ ነው። እናም በአራተኛው ካፒታሌን ስንት ላርግ፣ ምን ያክል ላርግ እያላችሁ ነው። ሁሉም ነገር affect አለው ወይ፣ ይገናኛል ወይ እያላችሁ እየጠየቃችሁ ነው። እዚህም በአጭሩ ምላሽ የሚሆነው ለመጀመሪያ ጊዜ PLC ያችሁን እያቋቋማችሁ ከሆነ ይህንን ሁሉ ነገር አያስፈልጋችሁ። ለብቻችሁ በትንሽ ካፒታል መጀመር ትችላላችሁ። ግብራችሁ ደግሞ የሚሆነው ባተረፋችሁት ልክ ስለሆነ ይህን ያክል የሚያሳስብ ነገር አይሆን። እንደዚሁም ሰራተኛ እንደነገርኳችሁ ለራሳችሁ ለብቻችሁ መስራት ትችላላችሁ። ካፒታልም በትንሽ ካፒታል መጀመርና በኋላ ላይ ማሳደግ ማሻሻል ትችላላችሁ። ስለዛ አብዛኞቻችሁ ጥያቄዎቻችሁ PLC ልጀምር እያሰብኩኝ ነው፣ sole any ንግድ ለመጀመር እያሰብኩኝ ነው፣ በዚህ ዘርፍ ይህን ያክል ገንዘብ አለኝ፣ ሰራተኛ የለኝም፣ ቦታ አላውቅም። ሁሉንም ነገር የሚፈታው በትንሹ ስትጀምሩ ነው ማለት ነው። ስለዛ መጀመር መቼም እንዳትፈሩ። ምክንያቱም ከእናንተ ጋር የምታውቁት ሰው፣ አካባቢያችሁ ላይ ያለ ሰው ምንድነው የሚላችሁ? እንዳትጀምሩ ይፈልጋል። ማለትም ከእነሱ ተሽላችሁ እንድትገኙ ስለማይፈልጉ ነው። እኔ ደግሞ ከዚህ በፊት እንደዚህ አይነት ችግሮች፣ እንደዚህ አይነት ነገራቶች ስላሳለፍኩኝ ይህ ነገር በጣም ያናደኛል። ምክንያቱም እኔም ከስሬበት ስላለፍኩበት ማለት ነው። ይህንን ነገር share ሳደርግላችሁ ምንም የሚከስረው ነገር ስለሌለ እዚህ መጥቼ share የማደርግላችሁ። ስለዛ ይህንን account follow ያላደረጋችሁ ከንግድ ጋር በተያያዘ በየቀኑ እናወራለን። በተለያየ ዘርፍም ስለምናወራ comment ላይም ሀሳባችሁን ጻፉልኝ፣ ለጓደኞቻችሁ share አድርጉ። በመቀጠል follow አድርጉ።